ይቅርታ ጠይቃለች። በአባይ ቴሌቪዥን የቀረበው ፕሮግራም ለመዝናናት ታስቦ ቲክቶክ platform የሚፈልገው ነው ተብሎ ነበር፣ ግን ባልታሰበ መንገድ ሄዶ ብዙ ሰው አስቀይሟል። እኔም ጥያቄውን እዛው ነው ያየሁት። ስላስቀየምኳችሁ በጣም ይቅርታ ስትል አርቲስት ትዕግስት ግርማ ይህንን መልእክት አስተላልፋ
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን። የእሷ የዋንትያ ነው።
ጥላቻ እየዘራሽ በጎ እንደሰራ ሰው ታጨበጭቢያለሽ በማለት የኔ ማር፣ እንደው ሌላው ቢቀር እንደምን ተሳነሽ ቆይ ከእድሜሽ መማር። አንቺኛዋ ደግሞ ሁሉ አይመለስም mic ስለሰጡሽ፣ ይለፈኝስ ብትይ አይገርፉሽ አይሰቅሉሽ። ከማወቅ ሲቀድም እውቅና መፈመስ ይህ አይነት መልስ እንጂ ምን ሊጠበቅ ድሮስ።
ሰሞኑን ፊዮና ላይ እየወረዳችሁባት ነው። ፊዮና ምን ታርግ? የተጠየቀችውን የመለሰችው አይደለ? ከጽዮንና ከዋንትያ ተባለች። የመረጠችው ጽዮን ነው። በቃ አለቀ። እኔ በጣም የሚገርመኝ የጠያቂዎቹ ነገር ነው። እንደዚህ አይነት ጥያቄ እንዴት ያቀርባሉ? በተለይ ቲጂ የምትባየው አርቲስት በስመ አብ ተግማማሽ። ወይ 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 ወይ፣ ምን አይነት፣ ኧረ በስመ አብ፣ እድሜሽ ትልቅ ነው፣ ታገናዥቢያለሽ፣ ትልቅ ሰው ነሽ፣ አርቲስት ነሽ። እንደዚህ አይነት ጥያቄ ይጠየቃል? አዘጋጆቹ እዛ አባይ ቲቪ ላይ የሚቀርቡ ሰዎች ምናምን ፕሮግራማችሁ እንዳለ የጀዘበ ነው። አስተማሪ ፕሮግራም አቅርቡ እንጂ ጥሩ ሰዎችን አቅርቡ። በጣም ኢትዮጵያ እኮ በጣም ብዙ መቅረብ የሚገባቸው ሰዎች አሉ። አትግማሙ ወጭ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ደዩዋ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንዴት ይዟችኋል? ክረምቱ እንዴት ነው? በመላው በተለያየ ሀገር የምትገኙ እግዚአብሔር ይመስገን። እንግዲህ ዛሬ ሰሞኑን በዚህ በማህበራዊ ሚዲያ ከቲጂ ጋራ በአባይ ቲቪ ተያይዞ እነዚህ እነ ዋንትያ እነ ፊዮና የገጠማቸው ነገር አለ እና ሰው ነገሩን ወደ ሌላ እየተዞረ ነው። በጣም በሚገርም ሁኔታ ጥፋቱ የቱ ጋ ነው፣ ችግሩ የቱ ጋ ነው እንኳን ተብሎ አልተመረመረም። ብዙዎች ወደ ሃይማኖት ይወስዱታል፣ ብዙዎች ወደ ብሔር እየወሰዱት ይገኛሉ። ከፍተኛ ነገር አለ። ቲጂም ደግሞ ይቅርታ ጠይቃለች እና ምንድን ነው የሚለውን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። የተለያዩ ፈጣን ነገሮች እንድታገኙ ከፈለጋችሁ ደግሞ ቤቱን subscribe ማድረጋችሁ እንዳትረሱ። ይህ ቪዲዮ like በማድረግ ጀምሩትና እስቲ ምንድን ነው የተከሰቱ የተፈጠሩ ነገሮች ምንድን ናቸው?
ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያ ነው።
ላለመብላት አይደለም፣ ላለመብላት አይደለም።
እንዴ ወይኔ ጉዴ!
አይ ላለመብላት ሳይሆን ቅድም ስላንቺ ያላት ሌላ እንዴ?
አይ እየነገርኩሽ ነው። አዎ ላለመብላት አይደለም እያልኩሽ ነው።
እውነቷን ነው።
ቲጂ ያው ራስሽን የምታውቂው ራስሽ ነሽ። ያሳለፍኩት ህይወት ማንም አላሳለፈም። የኖርኳትንም ህይወት የኔን ያክል ማንም አልኖራትም ብልሽ ያው አልኖራትም በእኔ በኩል ሆኖ ስላላለፉበት ሰው ምንም ቢያወራ ምንም ቢያጣጥለኝ ቢሰድበኝ እንደውም ያበረታታኛል። ጎበዝ ሆናለሁ እና ደግሞ በቃ ያው ጎበዝ ነው የሆንኩት። ምንም ያው መጀመሪያ ስመጣ እንዴት እንደሚሰድቡኝ social media ላይ ግማሾቹ በጣም ነበር የሚሳደቡት፣ የሚያስጠላ ስድብ ቪዲዮ ምናምን ሲሰሩብኝ የነበረው። እንደውም አበርትቶኛል፣ አጠንክሮኝ እዚህ ደርሻለሁ። ያው ጀግና ሆኛለሁ።
በጣም አሪፍ።
ዋንትያ ትውደቅ or ደግሞ ዋንትያ እውነት ይዘጋባት አለም game ነው።
አይደለም፣ እንደዛ ሳይሆን አይታችሁ ከሆነ live game ስንጫወት ብዙ ጊዜ ስንሸናነፍ ምናምን የእኛን gifter እና ሞግስ የእንትናን ቤተሰብ እንቅበር ምናምን እንባባላለን game ላይ እንኳን በቀላሉ። እና እኔ እንደ game ስላየሁት ቀለል አድርጌ እንደ game ስላየሁት እንጂ እኔ የዚች ልጅ account እንዲዘጋ ፈልጌ አይደለም። ልጅቷን እወዳታለሁ። እንደውም ጭራሽ repost የምታደርገው ምናምን ባለፈው ትናንትና ጭራሽ አለቀሰች እና እንድጠላኝ እያደረጋችሁ እኔ ልጅቷ እንድትጠላኝ እና መጥፎ እንድመስላት እያደረጋችሁ ነው። እኔ ምንም ስለ እሷ ክፉ ነገር አላስብም።
በቃ ማለት አሁን ሁለቱ ላይ ማለት ነው guys ኦች በምታደርጉት ነገር እንትናም ዋንትያም ለፊዮና ያላት ነገር ጥላቻ እንዲሆን እሷም ደግሞ በቃ ያደረገችው ነገር በጣም በቃ ተሰምቷታል። እዛ ጋ እኔን ነው እንትን ለማለት የፈለገችው፣ እኔን እዛ ጋ በቃ ጽዮንን ያለችው ስለ እኔ ስታወራ ነበረ። ስለ እኔ ነው እዛ ጋ እንትን ያደረገችው እና ያንን ብቻ አስባ ነበር ያደረገችው ነው።
እሷ እንደምወዳት ለማሳየት እንጂ እኔ ዋንትያ አላሰብኩትም። By the way ታውቂያለሽ፣ አላሰብኩትም።
አይ ነው፣ አይ ነው።
በቃ የዋንትያ እንትን ማለቱን ሳይሆን እኔ አንቺን መምረጤን
እና ለጥያቄ ነው ቀለል አድርጋ ነው የመለሰችው። እና አሁን ደግሞ ዋንትያ ጋር በጣም ጥላቻ እንዲኖር ሁለቱ በጣም እንደነገርኳችሁ አንድ ሰው እስኪ አንድ ጥያቄ ልጠይቃችሁ እስኪ commentator አንድ ጥያቄ እሷ ማለት ነው እና የሆነ ሁለት ሰው ቀረበ፣ በጣም best friend ኣችሁ እና የማትግባቡ live ላይ ተጣላችሁ። ያ ማለት ተጣላችሁ ማለት ጥላቻ ማለት ቆይ ላስረዳችሁ።
ምንም የለንም ሲጀመር እኮ አውርተን
አታወሩ፣ ከእሷ ጋር አታወሩም። Live ላይ ተጣልተዋል already። ግን ያ ማለት ፊዮና ለእሷ መጥፎ ነገር ላይ እንድደርስ ጥያቄው ልክ አይደለም። ከዚህ በፊት ከእሱ ከጥያቄው በፊት ምን አይነት ጥያቄ እኔ ተጠይቄ ነበር መሰለክ ወንድሜ፣ ከእናትሽና ከአባትሽ
ማንን የሆነ ነገር ቢፈጠር ማን ጋር ቀድመሽ
ቀድመሽ ትደርሻለሽ? ይሄ ጥያቄ እየሰማኝ ነው ቃላ ከዚህ ከዋንትያና ከጽዮን ይዘጋ ከሚለው አሳሳቢና እንትን የነበረው ይሄ ጥያቄ ነው።
እየሰማሁሽ ነው።
እናትና አባቴን ነው የተፎካከሩት። እናትና አባትሽ ትልቅ ችግር ቢደርስባቸው የት ትሄጃለሽ ብላ ስጠይቀኝ፣ ቆይ ልንገረው፣ ምን አልኩ መሰለክ? እንዴት ይሄ ጥያቄ ቲቪ ላይ ቀርቧል? በመጀመሪያ ደረጃ ገባህ? ይሄን ጥያቄ ይሆናል፣ ይሄን ጥያቄ እንዴት ቲቪ ላይ ቀርቧል ስላት ስንላቸው አባይ ቲቪ ነው፣ በቃ already አባይ ቲቪ ነው ያቀረበው። ስለዚህ ጥያቄው መመለስ አለብሽ።
እንዴ እንደዚህ ብሎ ነገር አለ እንዴ?
ማለት በቃ አላውቅም። አሁን 2 ቀን ሙሉ እግዚአብሔርን የሆነ አሞኝ ምናምን የለውም ኢንተርኔት ላይ እና ልክ ስገባ ለእኔ የሚታገል ሰው ብዙ ሰው ነው። Like ታዲያ የሆነ ቲክቶክ ሳይ ምን ሳይ ብዙ ሰው ለእኔ እየጮኸ ነው እና በጣም አመሰግናችኋለሁ። በጣም ወዳችኋለሁ። የሆነ ነገር ብሆን እንኳን የሆነ ቤተሰቦቼ ናችሁ። Even እንኳን እዛ ጋ ያው ሁላችሁም ማለት የሆነ ይሄ እንደዚህ ግልጽ የሆነ ነገር ነው እዛ ጋር የተናገሩት ነገር እና ሰው ለእኔ ምንም አይደለም። ቤተሰብ እንዳለኝ ያወቅኩበት የሚደግፈኝ ከኔ ጋር የሚቆሙ ሰዎች አሉ ለካ እስክል ድረስ ነው እናንተ ለእኔ ያላችሁት እና በጣም አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ማለት እኔ የማስበው ማንም እንደሌለኝ ነበር፣ ግን እናንተ አላችሁልኝ። በጣም ነው የማመሰግነው። በጣም ጌታን የሆነ እኔ እንጃ በጣም thank you ጌታን የሆነ ብቻ ቃላት የለኝም። በቃ የሆነ እናቴም አባቴም ሁሉ ነገር ናችሁ። በጣም ነው የማመሰግነው። ለካ ከጎን ያላችሁ እናንተ ለልጄም እናት አባት ናችሁ። እናንተ ለእኔም አባት ናችሁ። ወላጅ የሆነ ነገር ስታጠፉ ምናምን ነገር ይቆጣችኋል አይደል? ምንም እንጂ ምናምን ስትገፉኝም እስከ ዛሬ ለካ አውቃችሁ አይደለም ስለምትወዱኝ እና ስላጠፋው ምንም ምንም ስለኝ ገፋችሁ። አሁን ግን ከጎኔ እንዳላችሁ በጣም ስለተረዳሁ በጣም አመሰግናለሁ። ከዚህ በኋላ ማንም ምንም አልፈራም፣ እናንተ አላችሁ። በጣም ነው የማመሰግነው። ወዳችሁ ከጎኔ ያላችሁ ሁላችሁ ነው ማለት ነው። ብቻ የሆነ ቃላት የለኝም። በጣም ነው የማመሰግናችሁ። የምሬን ነው የምላችሁ። ማለት የሆነ ከጎኔ ማንም እንደሌለ ነው የማውቀው፣ ግን እናንተ ሁሉም ነገሬ ናችሁ። በጣም ነው የማመሰግናችሁ፣ መወዳችሁ። Baay'ee isin jaalladha. Na wajjin dhaabbattanii gisee rakkina kiyyaatis gisee hundumaatu na wajjin jirtan በጣም ነው የማመሰግናችሁ። ብቻ እኔ አላቅም guys፣ እናንተ የእኔም ወላጅ ናችሁ።
ይቅርታ ብላለች። በቃ ይቅርታ፣ እኔ እንደዛ አስቤ አይደለም፣ ይቅርታ ብላለች አይደል? ፊዮና ይቅርታ ብለሻል አይደል?
ጥፋት ይቅርታ ማለት ካለብኝ ይቅርታ፣ ግን ጥፋት አላጠፋውም። ይሄ እኮ ይኸውልህ game ነው። ይኸውልህ ምን አለ መሰለህ፣ ሶስት ሶስት ጥያቄ ነው የተጠየቅነው። ሁለቱን አልመለስኩም፣ በላውኝ። ነጭ ሽንኩርትና የሆነ ነገር አላስኩትም፣ በላውኝ። ከዛ ሶስቱንም ጥያቄ ከማልመለስ አንዱን መመለስ ነበረብኝ። ገባ?
Yeah, actually የእኛንም ጠይቀውሽ ነበረ አይደል? የኔና ስቲፈን።
አዎ፣ በቃ አልመርጥም ነው ያልኩት። አልመርጥም ብዬ በላሁኝ። ግን ሶስተኛው ሲሆን ቢያንስ በቃ ልበል በቃ አይዞህ በአካውንቷ ምናምን ግን በቃ።
እሺ guys፣ ይኸውላችሁ ይቅርታ ትበልና በቃ ነገሩ እዚህ ጋር እንትን ይበል።
እውነት እኔ ስላልኩ የሚሆን ነገር ቢሆን ኖሮ አላደረገውም። Game ስለሆነ አልኩኝ፣ አለቀ አለቀ። እኔ እውነት life ላይ የሚሆን ነገር ቢሆን ለምን አደርጋለሁ? በቃ game ስለሆነ ነው። ቅድም ብርሃኑ ነገራችሁ አይደለ? እናንተ እንኳን ልጅ እያላችሁ ከእናትና ከአባታችሁ ምረጡ ስትባሉ ታውቃላችሁ። እንደዚህ ተብሎ ያላደገ ሰው የለም ብሏችኋል። በቃ ይሄ መምረጥ ነው፣ normal ነው፣ easy ነው። ምረጡ ስለተባላችሁ አንድ ሰው ይሞታል ማለት ነው አይደለም። በቃ እንደዛ እዩ። ቁጭ ብላችሁ ነው እንደምትጠብቁኝ? እኔ ምን ላድርጋችሁ? እሺ ምን ላድርግ ከዚህ በላይ? አውቄ አይደለም፣ ምን ላድርግ?
ፊዬ፣ ማድረግ ያለብን ነገር ምንድን ነው? That's it፣ ይቅርታ በቃ እንሳሳታለን፣ ሰው ነንና። አንቺ እኮ በዛ መንገድ አላሰብሽውም፣ ግን በዛ መንገድ ሰው አስቦ ከተረዳው በቃ ሰው ልክ ነው በዛ ሰዓት። So እኔ በዛ መንገድ አስቤው አይደለም። ዋንትያ እምወድሽ እህቴ ነሽ። እግዚአብሔር ያበርታሽ፣ እግዚአብሔር በርቺ። በቃ ይቅርታ ብለሽ ዝጊው እዚህ ጋር በቃ ፊዮና አይነሳም ከዛ በኋላ ድጋሚ።
ስላቸው ነበር ጆሲ እኮ አልተረዳኝም።
ይኸው እኔ እያለሁ በቃ እኔ እንደ ሽማግሌ ቁጠሪኝና ፍዬ።
Account የሌላ ሰው account እንኳን አልዘጋውም። የዚችን ልጅ ውድቀት የምፈልግ ሰው አይደለም። እንኳን የእሷን ታውቀኛለህ አንተ እኔ እንዴት አይደለ የሌላ ሰውን ውድቀት እንኳን ማየት የምፈልግ ሰው አይደለም። ገባችሁ? በቃ game ነው። በቃ ምንድን ጓደኛዬ ያለች እኔ ጓደኛዬ በቃ ገባችሁ? የሆነ እኔ ጓደኛዬ መምረጥ ነው እንጂ ጓደኛዬ ገንዘብ ማለት ነው አላስበውም። በቃ ይሄ ይፈጠራል።
በቃ ያው ይቅርታ ብላለች እና ይህንን እንትን በሉ እሺ፣ ያራዳ ልጆች አላለችም። ፊዮና የሚፈልጉት ቃሉን ነው መሰለኝ። በቃ ፊዮና እግዚአብሔር ነፍሴ ተጨነቀ። እኔ ቤት በሌላ ስልክ ብታይ 1000 ሰው አለ። 1000 ሰው የሚፈልገው ቃሉን ነው።
ምንድን ነው? ምን
ይቅርታ ዋንትያ፣ በዛ መንገድ አስቤው አይደለም። ይህንን ቃል ነው የፈለጉት።
ይቅርታ ዋንትያ ይኸው።
ፊዮና ኔትወርኩ ክፋቱ እግዚአብሔርን ኔትወርክሽ ተቋረጠ። እግዚአብሔርን ኔትወርክሽ ተቋረጠ።
እሺ እንግዲህ እንደ ተከታተላችሁት ነው ያለውን ነገር በሙሉ። እንግዲህ እነዚህ አባይ ቲቪ ላይ ቀርበው ነው ያን ሁሉ እንትን የተባለው። እንግዲህ ጥያቄው ነው መጠየቅ ያልነበረበት። ከጓደኛዋ ናት እንግዲህ ፊዮና ጓደኛዋን መረጠች። ያችኛዋ ደግሞ ብዙ ተከታይ ያላት እና የማን account ይዘጋ ቢባል ትንት ያለሽ የሚለው ነው። እና ግን ከዛ ውጭ ደግሞ ብዙ ጥያቄዎች እንደተጠየቁ ከእናትና ከአባትሽ ሁሉ ምረጪ የሚሉ ነገሮች እንደመጡ ነው። ይሄ እንግዲህ እንደ ጨዋታ ብለው ነው እነሱን እዛ ያቀረቧቸው። ይቺ ልጅ ምንም ልታደርግ አትችልም ብዬ ነው የማስበው፣ በእኔ እይታ ማለት ነው። ሲጀመር ቀድሞውኑ እንዲህ አይነት ጥያቄዎችን መጠየቅ፣ እንዲህ አይነት ነገሮችን ማምጣት ራሱ አስፈላጊ ነው ብዬ አላስብም። እዚህ ውስጥ እንግዲህ ተያይዞ ነው አሁን ከዋንቲያ ወገን የሆኑ ሰዎች ይችኛዋን ይተቻሉ፣ ከዚችኛዋ ወገን የሆኑ ይሄ ሌላ ታሪክ ወደ ብሔር የሚያመጡት አካላቶች አሉ። ወደ ብሔር የሚያመጡት ወደ ሃይማኖት የሚያመጡት ነገር አሉ። አንደኛዋ ፕሮቴስታንት ናት፣ አንደኛዋ ኦርቶዶክስ ናት። ያንን ተከትሎ እንግዲህ ሰፊ ነገሮችም እየተደረጉ እንደሆነ እየተመለከትን ነው። ይሄ በእውነት አስፈላጊ ነው ተብሎ አይታሰብም። ደግሞ እኛስ እንዲህ አይነት የወራረዱ ነገሮችን አጀንዳዎችን እየተሰጠን እስከ መቼ ነው የምንቀጥለው ብዬ አስባለሁ። ይህን ተከትሎ እንግዲህ የፕሮግራም አቅራቢዋ ፕሮግራሙን እየሰራችው እንግዲህ እሷም እንደተሰጣትና ወዲያው ጥያቄ እንደወጣ በመልካም እንጂ በመጥፎ ነገር እንዳላሰቡት ተናግራለች እና እስቲ እንከታተላት ቲጂ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
ትዕግስት፣ አርቲስት ትዕግስት ዋንቲያንና ማነው ስሟ ፊዮናን አቅርበሽ መድረክሽ ላይ ዋንቲያን አስቀይማት ከሆነ ፊዮና ይቅርታ እንድትላት አሊያም ደግሞ ምንም አይነት ነገር እንደሌላቸውና just fun ጥያቄ እንደሆነ ማብራሪያ እንድትሰጪ እንፈልጋለን። ምክንያቱም እግዚአብሔርን አንዳንዴ guys ምን እንደሆነ ታውቃላችሁ? የሆነ በቃ ሚዲያ ላይ ደሙ የሚጥም ሰው አለ። በትችትም በስድብም ለመጎዳትም ለምንም ለምንም። Oh my goodness, daddy girl, daddy እያሳዘነች ነው። እንትና ማነው ስሟ? ስሟን ጥሩልኝ። ፊዮና። አንዳንዴ ይኸውላችሁ እኔ በራሴ የተረዳሁት አንድ ነገር አለ። Shine ስታረጉ ወይንም ደግሞ በቃ ልትታዩ ድምቅ ድምቅ ብላችሁ ሚዲያ ላይ ከመጣችሁ ይሄ ህዝብ አይወድም አይወድም። እውነቴን ነው የምላችሁ። በቃ የሆነ ነገራችሁን እያሳያችሁ ምናምን እንደዚህ እንደዚህ ቋቀጭ ቋቅ ቋቅ ቋቀጭ ምናምን ካላችሁ አይፈልጉም ማየት። እና እኔ I don't know፣ እኔም ስህተት ሰርቼ ሊሆን ይችላል በምናገረው ንግግር። ግን የፊዮና ንግግር አንድ ጋዜጠኛ የተጠየቀ ንግግር የተናገረችው ዋንቲያን ለመጣልና ወይም ደግሞ ዋንቲያን እንዳታድግ ተመኝታ አይደለም። አንዳንዴ ለምንድን ነው ግን እኛ understand ለምንድን ነው ግን ማለት ሁላችሁም እናንተ የምትወዱትን እናንተ የምትፈልጉትን ብቻ ሰው እንዲደግፍላችሁ የምትፈልጉት? ማለት ትክክል እኮ ናት። አሁን ለምሳሌ እኮ አልኳችሁ ቱቱ መድረክ ላይ ብትቀርብ፣ መድረክ ላይ ብትመጣም ቱቱ እውነት እውነት የሊያሾ account ይዘጋ ወይንስ የዋንቲያ ብትባል የዋንቲያ ነው የምትለው። ከዛም እናንተ ልትሉ የምትችሉት የሰው ትዳር የምትበጠበጥ እች ወሬኛ እሷ ልጇን የምታሳድግበት account ነው ብላ ብላ አይደለም የምትሉት። ሁሉም ሰው የጓደኛውን ነው እንጂ የሚመርጠው። ለምን ደግሞ እንደዚህ የምትሉት ነገር አለ? አይ ይሄ ጥያቄ ለፊት ጥያቄ አይደለ እንዴ? ውድድር አለ እንዴ? አንድ ሰው ሊያሸንፍ አይደለ እንዴ?
መጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ
ትዕግስት ይቅርታ ጠይቃለች። ጥሩ ነው። እዚህ ሀገር ውስጥ የገባኝ ነገር መቻቻል ሳይሆን መከባበር ነው የሚያኖርክ። መከባበር ነው ያለብን። እንደ ሁላችንም ተከባብረን ነው እንጂ መቻቻል የሚባል ነገር አይሰራም። እኔ እንደገባኝ ነገር እና አባይ ሚዲያዎች ለምንድን ነው ይቅርታ ያልጠየቃችሁት ጥያቄ ሆነብኛል። አንድ ሁለት ሶስት ጊዜ እንደዚህ አይነት ተደጋጋሚ ስህተቶች ከዚህ በፊት ታስታውሱ እንደሆነ በመደፈር ጉዳይ የሆነ ኮሜዲያን ወጥቶ ደፍሬ ምናምን የሚል ቀልድ አይሁን ጨዋታ አይሉት ቁም ነገር አይሉት የሆነ መንደሬ ጨዋታ ሲጫወት ነበር። ተቀጠለ። የሚጠይቁት ጥያቄ ባህር ዳር ዋና ከተማ ማናት? እንግሊዝ ናት ምናምን አይነት ጨዋታዎች። ይሄ በጣም ህዝብን መናቅ ይባላል። ሌላ ትርጉም የለውም። ሚዲያው ነው እንደ ህዝብን የሚንቀው። እኛ እኮ እናንተ ወይ ሚዲያችሁን editorial team የላችሁም፣ ሳንሱር የሚያደርግ የለም። ዝም ብላችሁ ነው በቃ የመጣው ሊለቀቅ ካሜራ ውስጥ የገባው ሁሉ እንደሚፖሰተው እናንተ ጋር። እሱን አስተካክሉ። ሚዲያ ፕሮግራም አዘጋጆቻችሁ ማን ናቸው? የሚያዘጋጁ ፕሮዲውሰሮች ምንድን ናቸው? አላማቸው ምንድን ነው? Target ኣቸው ምንድን ነው? በዛ ውስጥ የሚያስተላልፉት መልእክት ምንድን ነው? እያንዳንዱን ነገር ማጠየቁ ከሆነ ምንድን ነው ታዲያ ዝም ብላችሁ ስፖንሰር መፈለግ ብቻ ነው እንዲ ዋናው target ኣችሁ? እና እንደዚህ አይነት ስህተቶች በቃ የሆነ ሚዲያ ላይ የምትሰሩ ከሆነ ይሄ ብሔር ማሊያታችሁ የፖለቲካ ማሊያችሁን ሁሉ አውልቃችሁ ግቡ። ይሄ በሁለት ማሊያ አትጫወቱ። ውስጥ ገብታችሁ ውሃ ጠጡ።
እሺ፣ እንደተከታተላችሁት ነው። ዞሮ ያው ያለውን ሀሳቧን ገልጻለች እና ይቅርታ ጠይቃለች። ሁላችንም ሁሉም ሰው ይቅርታ ከይቅርታ በላይ ምንም ያለ ነገር አይመስለኝም እና ይቅርታን መቀበል ያስፈልጋል ብዬ አምናለሁ።
እግዚአብሔር ሊምረው የወደደውን ሰው ወንጌል ይዘራበታል። ጌታዬ ኢየሱስ ክርስቶስ ሆይ እንደ በጎ አዝመራህ ቁጠረኝ።
በጆሮዬ ውስጥ እንክርዳድ ከሚዘራብኝ ክፉ ጠላት ጠብቀኝ። የሻከረውን ልቡናዬን አንተ አለስልሰህ ዝራበት፣ በመስቀልህ እርፍነትም ልቡናዬን ረሰው ብለን እንጸልይ። የሰው ልጅ የመለወጥም የመጽደቅም መንግስቱን የመውረስም የመስተካከልም መነሻው ወንጌል ነው። ንጉሱ መጥቶ መጀመሪያ የሚያደርገው በእኛ ላይ ዘሩን ነው የሚዘራ። እንደለሰለሰለት እንደሚያፈራለት ተስፋ ባደረገው እርሻ ላይ ገበሬ የተበጠረ ዘሩ እንደሚዘራ እግዚአብሔር ሊምረው የወደደውን ሰው ወንጌል ይዘራበታል። ወንጌል የእግዚአብሔር የምህረቱ ዘር ናት እና ዘሩ በተዘራ ጊዜ ሰይጣን ምን ያደርጋል? ይለቅመዋል። ምን ማለት ነው? ዘር ከሌለ ፍሬ የለም። ታውቃላችሁ፣ ዘር በሌለበት ፍሬ የለም። የመንፈስ ፍሬዎች የሚባሉ አሉ። ደስታ፣ ሰላም፣ ትዕግስት፣ በጎነት፣ ቸርነት፣ ርኅራሄ፣ ፍቅር፣ አንድነት እነዚህ አሉ። እነዚህ ፍሬዎች የሚመጡት መጀመሪያ ዘር ሲዘራ ነው። ሳይዘሩ ፍሬ አይለቀምም። የመንፈስ ፍሬ ለማምጣት የመንፈስ ወንጌል መዘራት አለበት። ዘር አልባ አዝመራ አይታጨድም። ስለዚህ ምን መደረግ አለበት? እንዲያፈራ፣ ልብ በሉ የእግዚአብሔር ቤተሰቦች፣ እንዲያፈራ ዘሩ በመሬት ውስጥ መዳፈን አለበት። ዘሩ በመሬት ውስጥ መዳፈን አለበት። ወፍ ሊለቅመው የቻለ ስላልተዳፈነ ነው። የመጀመሪያ ፍሬ እንድናፈራ ከፈለግን ቃሉን ለመያዝ መሽቀዳደም አለብን። ዘሩን ማዳፈን ማለት የምንማረውን ለመያዝ ጥረት ማድረግ፣ ብንለወጥም ባንለወጥም ዘሩ እንዴት እንደሚዘራ እንደሚያፈራ የወቅቱ ጉዳይ፣ የነፋሱ ጉዳይ፣ የዝናቡ ጉዳይ፣ የፀሐዩ ጉዳይ፣ የአረሙ ጉዳይ ሊወስነው ይችላል። የመጀመሪያው እርምጃ ግን መያዝ ነው። ማፍራት የነገ ጉዳይ ነው። ማፍራት በጥቅምት ነው የሚታየው። አሁን ግን ዘሩን ማስቀረት ነው መድኃኒቱ። ባልተዳፈነ ዘር የሚታጨድ ፍሬ የለም። ቃሉን ካልያዝነው ፍሬ የለንም። ቃሉ ይለውጠናል። አንድ ችግር ግን ዲያብሎስ አሁን በያዝነው ቃለ እግዚአብሔር እቤት ሂደን እንደምንስተካከል ስለሚገባው እዚህ ግን ምን ያደርጋል? አንተ መቼ ተስተካክለህ ነው በተማርከው ምን ተስተካክለበት ነው የምትማር ይለናል። ጉባኤ ላይ የተማርከው መች ሰራኸው ይለናል። እቤት ስንሄድ የምናስታውሰው አተን እንድንባክን ያደርገናል። እንደዛ ነው የሚያደርገው። ግን ለውጡን በትምህርቱ ጊዜ መጠበቅ አይገባም። ባንለወጥም ዘሩን እናዳፍን። አንድ ቀን በፍሬ ይገለጻል። ዝም ብለን ዘሩን በውስጣችን እናዳፍነው፣ አንድ ቀን እናፈራለን።